የእንግሊዝ ፕሪምየር ሊግ 37ኛ ሳምንት በኦልትራፎርድ ብቸኛ ጨዋታ ነበር፣ ማንቸስተር ዩናይትድን ከአርሰናል የሚያገናኘው ጨዋታ። ሁለቱ ክለቦች ፍጹም የተለያየ አቋም ላይ ነበር የሚገኙት። አርሴናል ለፕሪምየር ሊግ ሻምፒዮንነት የሚፎካከር፣ ማንቸስተር ዩናይትድ ደግሞ በአውሮፓ የትኛው መድረክ ላይ ላለመጥፋት የሚያደርግ የመጨረሻ እስትንፋሱን ለመጠቀም የሚያደርገው ጨዋታ ነበረ። ምክንያቱም ኤሪክ ቴንሃግ ሁሉም ተጫዋቾቻቸው ጉዳት ላይ ነው የሚገኙት። የትኛውን ማሰለፍ እንዳለባቸው፣ በተለይ የተከላካይ ስፍራ ቦታቸው ላይ ሁሉም ተከላካዮች በመጎዳታቸው፣ በተለይ የመሀል ተከላካዮቹ ግራ እንደገባቸው እየተመለከትን እንገኛለን። እና ትላንትና ኦልትራፎርድ ስለሆነ፣ ማንቸስተር ዩናይትድ ከአርሴናል ስለሆነ ጨዋታው ብቻ በትልቁ ሲጠበቅ ነበረ። ቴንሃግ በዚህ ሳምንት ከጉዳት ይመለሳሉ የተባሉት ማርከስ ራሽፎርድ እና ብሩኖ ፈርናንዴዝንም ከስብስቡ ውጭ ነበሩ። ትላንትና ታሪካዊ ተቀናቃኝነትን በደንብ ለመመልከት የሚያመች አይነት ጨዋታ ላይሆን ይችላል ተብሎ ሲጠበቅ ነበር። ለአርሴናል የጨዋታው ትርጉም ትልቅ ነው። ምክንያቱም ይህንን ጨዋታ አሸንፎ መውጣት በፕሪሚየር ሊጉ ፉክክር ቢያንስ እስከ 38ኛ ሳምንት እንደሚቆይ ማረጋገጫ ይሆናል እና አርሴናል በቀላሉ ምናልባትም በርከት ያሉ ግቦችን አስቆጥሮ ሊያሸንፍ ይችላል የብዙዎች ግምት ነበረ። ዩናይትድ ፍጹም በጉዳት በሳሳበት ቡድኑ የመጀመሪያዎቹ 15 ደቂቃዎች ላይ የነበረው ኳሱን በእርጋታ የተቆጣጠረበት መንገድ፣ ቶሎ ቶሎ ወደ ግብ ለመድረስ ያደረጉት ሙከራ ጥሩ ነበረ። አርሴናል በተቃራኒው ኳሱን ለተጋጣሚ ሰጥቶ በራሳቸው ሜዳ ላይ ባለ እንቅስቃሴ ውስጥ የተገደቡ ነበሩ። አርቴታ በሰሜን ለንደን ደርቢ ቶትንሃምን ያሸነፉበትን ጨዋታ የሚያስታውስ አይነት ታክቲክ ነበረ ሚኬል አርቴታ ሜዳ ላይ ያሳየው። ያገኛቸውን አጋጣሚዎች በሚገባ የሚጠቀም፣ የኳስ ቁጥጥሩ ላይ ግን ብዙም ትኩረት የማያደርግ አርሴናልን ነው ትናንትና የተመለከትነው። ይህ አጨዋወት ግን ከ15 ደቂቃዎች በላይ መዝለቅ አልቻለም ነበር። አንድሬ ኦናና በግራ በኩል በረዥሙ ያሻማው ኳስ በትክክል ሳይደርስ ቀርቶ ቦታውን ለቆ በወጣው ዲየጎ ዳሎ አቅጣጫ ነጻ ለነበረው ካይ ሃቨርትዝ ኳሱ ደረሰ። ቤን ዋይት ነው ይህንን ኳስ ማሻገር የቻለው እና የዳሎን ቦታ ለመሸፈን ጆን ኤቫንስ ወደ ግራ ሲሄድ ካዝሜሮ ደግሞ የጆን ኤቫንስን ክፍተት ባለመሸፈኑ በነበረ ክፍተት ላይ ለትሮሳርድ አቀብሎት ካይ ሃቨርትዝ ግቡ ተቆጥሯል። ካዝሜሮ በዚህ እንቅስቃሴው በጣም እየተተቸ ነው የሚገኘው። ምክንያቱም ኳሱ ከረጅሙ እስከሚሻገር ድረስ ካይ ሃቨርትዝን ከጨዋታ ውጪ የሚያደርግ አቋቋም እንዲኖረው ማስቻል ይችል ነበረ። ነገር ግን እንቅስቃሴው ቶሎ ወደ መሀል ተጠግቶ ባለመሮጡና እንዲህ walk እያደረገ በሚመስል አይነት እንቅስቃሴ ነበር የሄደው። ካይ ሃቨርትዝ በጨዋታ እንቅስቃሴ ውስጥ እንዲሆን አድርጎታል። እናም በቀላሉ ካይ ሃቨርትዝ ያለስስት ኳሷን ለትሮሳርድ አቀብሎ 1-0 መምራት ቻሉ። ጨዋታውን በዚቹ ግብ ነው የተጠናቀቀው። አርሴናል ለተወሰኑ ደቂቃዎች ከዚያ በኋላ ጫና ከፈጠረ በኋላ በድጋሚ ወደ ኋላ ፈግፍገዋል። ዩናይትድ በድጋሚ የኳስ ቁጥጥር የበላይነት ወስደውም ሙከራዎችንም አድርገው ነበር። ከጋርናቾ ሙከራ ውጪ ኢላማውን የጠበቀ ሙከራ አልነበረም እስከ ረፍት ድረስ። የጋርናቾም ወደ ግብ የተሞከረች ስላልነበረ በቀላሉ ዳቪድ ራያ ይዟታል እና ኢላማውን ከጠበቀ ሙከራ ያልተቆጠረች ነበረች ያችኛዋ አጋጣሚ። በሁለተኛው አጋማሽ በሁለቱም በኩል ምንም አይነት ለውጥ ሳይደረግ ወደ ሜዳ ገብተዋል። በጣም ስሜት የጎደለው የቀዘቀዘ ጨዋታ ነበር። አርሴናልና ማንቸስተር ዩናይትድ የሚያደርጉት ጨዋታ አይመስልም ነበረ። አሁን ፍጥጫው በተለይ በእኛ ሀገር የደጋፊዎች እንጂ የክለቦቹ የተቀናቃኝነት ስሜት የወረደበት ዓመት እንደሆነ በደንብ ያየንበት ጨዋታ ነው። በአርሴናል በኩል ጥንቃቄ የተሞላበት አቅምን የቆጠበ አጨዋወት ነው ትላንትና ሜዳ ላይ የተጠቀሙት። በፈጣን እንቅስቃሴያቸው፣ የኳስ ችሎታቸው ተጋጣሚን የሚያስጨንቁት እንደ ቡካዮ ሳካና ሊያንድሮ ትሮሳርድ የመስመር የፈጣን እንቅስቃሴያቸው ትላንትና አልተመለከትነውም። የማርቲን ኦዴጋርድ የመጨረሻ ኳሶችን አልተመለከትንም። በዩናይትድ በኩል የጋርናቾ አለመረጋጋት፣ የቡድን አጋሮቹን ቀና ብሎ አለማየት፣ አካላዊ ብቃቱ ዝቅ ማለት፣ ከዲየጎ ዳሎ የሚነሱ ኳሶችን በትክክል ላለመጠቀም እንደ አንድ ምክንያት ተደርጎ ሊነሳ ይችላል። በእንቅስቃሴ ደረጃ በጣም ጥሩ ነው። ቤን ዋይትን በአንድ ለአንድ እንቅስቃሴዎች ብዙ ጊዜ ሲያልፈው ተመልክተናል። ግን አካላዊ ብቃቱ ጥያቄ ውስጥ የሚገባበት፣ የአጨራረስ ድክመቱ እንደዚሁ ጎልቶ የወጣበት ነበር የጋርናቾ የትላንትና ቆይታ። ዩናይትድ ኢላማውን የጠበቀ ሙከራ ለማድረግ 68 ደቂቃዎችን ጠብቋል። ካዝሜሮ ከርቀት የሞከረው ለማለት ያስቸግራል። ዴቪድ ራያ በቀላሉ የያዘው ኳስ ነው። ይህንን እይታው ጥሩ ነበር። ካዝሜሮ ትላንትና ወቀሳዎች በዝተውበታል። ያለ ቦታው ሲጫወት ነበረ። ከክሪስታል ፓላስም ጋር ተመሳሳይ ስህተቶችን ሲሰራ የነበረ ተጫዋች ነው። በእለቱ ጥሩ የነበረው አማድ ዲያሎ በጉዳት በአንቶኒ ተቀይሮ ወጥቷል። አንቶኒ ብዙም ሳይቆይ ግን ጥሩ እድል አግኝቶ ነበር። ያንን እድል በትክክል ሳይጠቀምበት ቀርቷል። 75ኛው ደቂቃ ላይ ደግሞ አንጋፋው ጆኒ ኤቫንስ በካምቦዋላ ተቀይሮ ገብቷል። ከካዝሜሮ ጋር አጣምሮታል ኤሪክ ቴንሃግ። ሚኬል አርቴታ ደግሞ ግብ አስቆጣሪው ትሮሳርድን በማርቲኔሊ ቀይሮ ቢገባም 10 ደቂቃዎችን ከቆየ በኋላ በጣም ጥሩ ሙከራ አድርጎ ነበር ጋብርኤል ማርቲኔሊ። የጨዋታው አንደኛው ጥሩ ሙከራ ይሄ ነው። ነገር ግን አንድሬ ኦናና ትላንትና አድኖበታል። በዚህ ቀዝቃዛ ጨዋታ፣ ስሜት በጎደለው ጨዋታ አርሴናል የሚፈልገውን ዓላማ አሳክቷል። 3 ነጥቦችን ይዞ ወጥቷል። 1-0 አሸንፎ የሊጉን የደረጃ ሰንጠረዥን በድጋሜ ከተቀናቃኙ ማንቸስተር ሲቲ መረከብ ችሏል። ሲቲ ነገ ከቶትንሃም ጋር ጨዋታ አለው። ይህንን ጨዋታ እስከሚያደርግ ድረስ አርሴናል የፕሪሚየር ሊጉ መሪ ሆኖ ይቆያል። ምናልባት የእንግሊዝ ፕሪሚየር ሊግ የዘንድሮ ሻምፒዮንነት እስከ መጨረሻው ሳምንት እንደሚቆይ ማረጋገጫ የሆነ ይመስላል። አርሴናሎች ቡካዮ ሳካ ትላንትና መጠነኛ ጉዳት ገጥሞታል። ብዙ ድካም አለባቸው። ብዙ ጊዜ የማይለዋወጡ ተጫዋቾች ናቸው በሚኬል አርቴታ በኩል የምንመለከተውና ያንን ድካም ሜዳ ላይ ተመልክተናል። ከጨዋታው በኋላ ቴንሃግ ስለ ጉዳቱ ተጠይቆ አመቱን በሙሉ ስለዚህ ጨዋታ ስናወራ ከርመናል። ከኋላ በቋሚነት የሚጫወቱ ብንይዝ መልካም ነበረ። በዚህ ቦታ ላይ በራሳቸው የሚተማመኑ ተጫዋቾች ያስፈልጋሉ። ያለ ቦታቸው በማሰለፋችንም ለስህተት ተዳርገናል ብሏል። ካዝሜሮ ያለው አማራጭ እሱ ብቻ ስለሆነ ማጓየር፣ ማርቲኔዝ፣ ሊንደሎፍ፣ ቫራን፣ ሾው እነዚህ ሁሉ አልነበሩም። በመሀል ተከላካይ ትላንትናም የ36 ዓመቱ ጆን ኤቫንስን ከ32 ዓመቱ ካዝሜሮ ጋር ነው ያጣመረው። በግራና በቀኝ ተከላካዮቹ አሮን ዋን ቢሳካ እንደዚሁም ደግሞ ዲየጎ ዳሎ እየታገዙ ነው እንጂ ይህንን ጨዋታ ማድረግ የቻሉት በብቸኝነት እንቅስቃሴዎችን ለመቆጣጠር ሁሉ ይቸገሩ እንደነበረ ሜዳ ላይም ተስተውሏል። ሚኬል አርቴታ ከጨዋታው በኋላ ዛሬ ቀላሉን ነገር በትክክል አልሰራንም፣ ቅንጅት አልነበረንም፣ ወጥነትም አልነበረንም። በዚህ ጨዋታ ብዙም ደስተኛ አይደለም፣ ግን ደግሞ ምክንያት አላቸው። ብዙ ተጫዋቾች ይህንን ማድረግ አይችሉም። ለብዙ ጊዜ ማድረግ በቋሚ አሰላለፍ ውስጥ ገብተው የደከሙ ተጫዋቾች ናቸው። ከዚህ አንጻር ስንመለከተው በጣም ትልቅ ስኬት አሳክተው ወጥተዋል። በቡድኑ ውስጥ ድካም አለ፣ የሚያስታውቅ ድካም እንዳለ አሰልጣኙም ተናግሯል። ሙሉ 90 ደቂቃ መሮጥ የማይችሉ ተጫዋቾች እንደሆኑ በአርሴናል በኩል ተመልክተናል። ምክንያቱም በሁሉም ውድድሮች ላይ አርሴናሎች ልክ እንደነ ማንቸስተር ሲቲ የሚቀያይሯቸው ሁነኛ ተጫዋቾች የሏቸውም። ብዙ ጊዜ ለውጦችን የምንመለከተው አማካይ ተከላካይ ላይ በነ ቶማስ ፓርቴና በነ ጆርጂኒዮ እንዲሁም በግራ ተከላካይ ቦታ በነ ማርቲኔሊ ቦታ ካልሆነ አብዛኞቹ ተጫዋቾች በቋሚ አሰላለፍ ውስጥ የሚገቡ፣ ለሁሉም ጨዋታዎች ዝግጁ የሆኑ ተጫዋቾች ናቸው። በሌሎች አስተያየቶችን ስንመለከት የቀድሞ የማንቸስተር ዩናይትድ ተጫዋች ሮይ ኪን ሲቲን ከተወሰኑ ሳምንታት በፊት ለምን እንደተጠራጠርኩት አላቅም ብሏል። በጣም ገርሞኛል ብሏል። የቡድኑ ጥራትና ጥንካሬ፣ ተጠባባቂ ወንበር ላይ ያሉት ተጫዋቾች ምርጥነት፣ የዓለም ምርጡን አሰልጣኝ ፔፕ መያዛቸው እነሱን ከፍ ያደርጋቸዋል እና ፉልሃምን እንኳን ያሸንፉበት የ4-0 ጨዋታ ከቀላልነት የራቀ ነበረ ብሎ አስተያየቱን ሰጥቷል። የቀድሞው የአርሴናል ተጫዋች ፖል ሜርሰን ደግሞ አርሴናል በሜዳው በቪላ ሲሸነፍ የዋንጫ ፉክክሩ አብቅቶለታል የሚለው ሀሳቤን እንደማልቀይር ተናግሬ ነበር ይላል። ለሲቲ ተገቢውን ክብር የሰጠነው አይመስለኝም። እነሱ ልዩ ናቸው። አርሴናል ሁለተኛ ሆኖ የመጨረስ እድል ብቻ ነው ያለው ብሎ ከጨዋታው በኋላ አስተያየቱን ሰጥቷል። ሌሎች አስተያየቶችን ስንመለከት ጋሪ ኔቪል ከጨዋታው በፊት የሰጠው አስተያየት ነበረ። የቀድሞ የማንቸስተር ዩናይትድ አምበልና ተከላካይ ማንቸስተር ዩናይትድ ለአሰልጣኙ ኤሪክ ቴንሃግ ለቀጣይ ዓመት እድል እንዲሰጠው ለሰር ጂም ራትክሊፍና ለኢኒዮስ ግሩፕ ጥያቄ አቅርበዋል። ሆላንዳዊው ባሳየው ደካማ የውድድር ዓመት ምክንያት አሰልጣኙ የውድድር ዓመቱ እንዳለቀ ከማንቸስተር ዩናይትድ ይሰናበታል እየተባለ ነው የሚገኘው። የቀድሞ አምበል ግን ቴንሃግ ከተሰናበተ እሱን የሚተካ፣ ለቦታው የሚመጥን አሰልጣኝ ገበያ ላይ የለም ይላል። ስለዚህ አዲሱ የክለቡ አደረጃጀት ለቀጣይ ዓመት ተጨማሪ እድል ቢሰጠው መልካም ነው ብሎ ነው ጥሪውን ያቀረበው። ቴንሃግ ራሱን ለማሳየት ከጉዳት ነፃ የሆነ የውድድር ዓመት ያስፈልገዋል። ከትላንቱ ጨዋታ በፊት ከስካይ ስፖርት ጋር ባደረገው ቆይታ ነው ይህንን የተናገረው። ቢያንስ አንድ ዓመት ከቴንሃግ ጋር መቆየት አለብን። በዚህ ጊዜ ክለቡ ባለፈው ዓመት ዋንጫ ያነሳበትን፣ top four ሆኖ የጨረሰበትን መድገም ከቻለ ለማየት ያግዘናል ብሏል። ባለፈው ዓመት ቴንሃግ በመጀመሪያ ዓመት ቆይታው ካራባኦ ዋንጫን አሸንፏል። ኤፍኤ ፍጻሜ ደርሶ በሊጉ ደግሞ ሶስተኛ ደረጃን ይዞ ማጠናቀቁ ይታወሳል። ኔቭል ባለፉት 10 ዓመታት አሰልጣኝና ተጫዋቾች ክለቡ ጋር ሲፈርሙ በትልቅ ደረጃ ነው። ነገር ግን ወደ ዩናይትድ ከመጡ በኋላ ይህንን ማድረግ አይችሉም እና ከዚህ በኋላ የሚፈጠረው መሰረታዊ ችግር ነው። ይሄን መታወቅ አለበት። ምናልባት አዲሱ አደረጃጀት ለእነዚህ ሰዎች የመረጋጋት እድል ሊፈጥር ይችላል። ዩናይትድ ቴንሃግን ካሰናበተ ቶማስ ቱኸል፣ ግራሃም ፖተር ወይም ደግሞ ጋሪ ኔቪል ይተኩታል እየተባለ ነው የሚገኘው። ነገር ግን ጋሪ ኔቪል አሰልጣኙ እንዲቆይ ይፈልጋለሁ ብሎ አስተያየቱን ሰጥቷል። ቴንሃግም የገጠመንን አስከፊ ጉዳት ባለቤቶቹ ይረዱታል። 32 የተለያዩ ተከላካዮችን ስንጠቀም፣ ስምንት የመሀል ተከላካዮችን ስናጣ፣ ሁሉንም ግራ ተከላካዮቻችን በጉዳት ስናጣ ውጤቱ ምን እንደሚሆን የክለቡ አመራሮች ይገነዘቡታል ብሎ አስተያየቱን ሰጥቷል። ትላንትና ብቸኛው የፕሪሚየር ሊግ ጨዋታም በአርሴናል 1-0 አሸናፊነት ተጠናቋል። በፈረንሳይ ሊግ ትላንትና ጨዋታ ተደርጎ ነበረ። ኪሊያን ምባፔ የ7 ዓመታት የፓርክ ደ ፕሪንስ ቆይታው የተጠናቀቀበት ነበር። የመጨረሻ ጨዋታውን ነው በሜዳው ያደረገው። ትላንትና ምባፔ በመጨረሻ ጨዋታው 8ኛው ደቂቃ ላይ፣ ገና በ8ኛው ደቂቃ ላይ ግብ አስቆጥሮ ነበረ እና የሊግ ዋንጫቸውንም ትናንትና ተረክበዋል። ግን በሜዳቸው ፓርክ ደ ፕሪንስ ኪሊያን ምባፔ በሚሸኝበት የመጨረሻ የሜዳ ጨዋታ በቱሉዝ 3-1 ተሸንፈዋል። ፈረንሳዊው ከፒኤስጂ ጋር እንደሚለያይ ካሳወቀ በኋላ የተደረገ ጨዋታ ነው። የ7 ዓመት ስኬታማ ቆይታውን ጨርሷል። እናም ከቻምፒየንስ ሊግ ውጭ ለክለቡ ሁሉንም ነገር ያሳካው ወጣቱ ኮከብ ቀጣይ ማረፊያው ሪያል ማድሪድ ሊሆን ይችላል እየተባለ ነው የሚገኘው። በሳንቲያጎ ቤርናቦ የሚያቆየውን የ5 ዓመታት ውልም ይፈርማል እየተባለ እየተነገረ ነው። ክለቡ ፒኤስጂ በ11 ዓመታት 10ኛ ዋንጫውን አሳክቷል። በተከታታይ ደግሞ ሶስት የሊግ ዋንጫዎችን ነው ትላንትና ያነሳው። በእርግጥ ቀደም ብሎ ነው ዋንጫውን ማንሳቱን ያረጋገጠው። ነገር ግን የሉዊስ ኤንሪኬ ስብስብ በተከታታይ ሶስት ጨዋታዎችን ተረቷል። በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ በቦሩሲያ ዶርትሙንድ በደርሶ መልስ መሸነፉ እናስታውሳለን። ትላንትና ደግሞ በቱሉዝ ተረቷል። በወሩ መጨረሻ በፈረንሳይ ዋንጫ ከሊዮን ጋር ከመጫወታቸው በፊት በሊጉ ከሜዳቸው ውጪ ከኒስና ሜትዝ ጋር ይጫወታሉ። በ2017 ከሞናኮ በ165 ሚሊዮን ፓውንድ ያስፈረሙት ኮከባቸውን በድጋሚ የሚያዩባቸው ሶስት ጨዋታዎች ቢኖሩም በፓርክ ደ ፕሪንስ ግን በፔዥ ማሊያ ከዚህ በኋላ አይመለከቱትም። ኪሊያን ምባፔ በቆይታው በ307 ጨዋታዎች 256 ግቦችን አስቆጥሯል። በዚህም የምንጊዜም የክለቡ ከፍተኛ ግብ አስቆጣሪ ሆኖ ነው ፓርክ ደ ፕሪንስን የሚለቀው። በዚህ ዓመት ብቻ በ47 ጨዋታዎች 44 ግቦችን አስቆጥሮ 10 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ይህንን የከበረ ጊዜ ያሳለፈ የወቅቱን የዓለማችን ምርጥ ተጫዋች ፔዥ በነጻ ያጠዋል። ሪያል ማድሪድም ያለምንም ሳንቲም በነጻ በእጁ ለማስገባት ተቃርቧል።